الحمد لله الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن بالبرهان وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فقد وقفنا في درس أمس عند قوله جل وعلا من سورة البقرة: وإن كنتم على سفر ولم تجدوا كاتبا فرهان مقبوضة. الآية، فلنبدأ من هنا.
أعوذ بالله من الشيطان الرجيم. وإن كنتم على سفر ولم تجدوا كاتبا فرهان مقبوضة، فإن أمن بعضكم بعضا فليؤد الذي ائتمن أمانته وليتق الله ربه ولا تكتموا الشهادة، ومن يكتمها فإنه آثم قلبه، والله بما تعملون عليم. لله ما في السماوات وما في الأرض، وإن تبدوا ما في أنفسكم أو تخفوه يحاسبكم به الله، فيغفر لمن يشاء ويعذب من يشاء، والله على كل شيء قدير. آمن الرسول بما أنزل إليه من ربه والمؤمنون، كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله، وقالوا سمعنا وأطعنا، غفرانك ربنا وإليك المصير. لا يكلف الله نفسا إلا وسعها، لها ما كسبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا، ربنا ولا تحمل علينا إصرا كما حملته على الذين من قبلنا، ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين.
ما زال السياق الرباني متواصلا في توجيهات المؤمنين إلى مصالح الدنيا والآخرة. አላህ Subhanahu Wa Ta'ala ለኡመተ الإسلام በዱንያቸውም ለአኺራቸውም የሚበጅና የሚጠቅማቸውን ነገር ከመምራትና ከማስተማር አልተወገደም፣ እየቀጠለ ነው ያለው። በትናንትናው ዕለት ብዙዎቻችሁ ያው የላችሁም፣ በቁርአን ውስጥ በርዝመቷ ወደር የማይገኝላት ሱራ ውስጥ ወደር የማይገኝላት ምዕራፍ ውስጥ በረጅምነቷ ደግሞ እንደዚሁ ቢጤ የሌላት የሆነችውን አያ ነበረ የተመለከትነው ማለት ነው። ይህች ሱራ አልበቀራ ዛሬ ያጠቃለልናት ብዙ ኹሱስያት አላት ተሌሎች የምትለይበት ማለት ነው። አንደኛ ሱራዋ እንደ ሱራ ማንኛውም ሱራ የማይወዳደራት 286 አንቀጾች ያሏትና አብዛኛውን ሸሪዓ አልእስላም ያካተተች በመሆን ትለያለች።
እንደገና በመግቢያና በመጠቃለያው ላይ አርካን الኢማንና አርካን الኢስላምን በመዳሰስም ትለያለች። እንዲሁም ደግሞ أعظم آية في كتاب الله በቁርአን ውስጥ ወደር የማይገኝላት በማዕረግ በደረጃዋ ምርጥ የሆነችው አየተል ኩርሲይም ካሁን ቀደም አሳልፈናል ማለት ነው። እንደገና በትናንትናው ዕለት آخر آية في كتاب الله የምትባለው واتقوا يوما ترجعون فيه إلى الله የምትለው አያት አሳልፈናል። ከዛ ቀጥሎ እንደገና أطول آية في كتاب الله በቁርአን ውስጥ ወደር የማይገኝላት አንድ ገጽ ሙሉ የሸፈነች አያ ይህች አያት ናት ማለት ነው። ይህች አያ በማህበራዊና በኢኮኖሚያዊ ጉዳይ ላይ ነው የምታተኩረው ማለት ነው። እስላም የዒባዳ የጸሎት የዝክር ዲን ብቻ አይደለም። ያ እንደተጠበቀ ሆኖ የሙዓመላም ዲን መሆኑን ለማሳየት እንዳውም ለሙዓመላና ለማህበራዊ ለኢኮኖሚ ጉዳይ በተውሂድና በዒባዳ ላይ ረጅም አያት ያለለው ያህል ትኩረት ሰጠው ማለት ነው። እና ከዚህ ቀጥላ የምትመጣው ሱረቱ ኑር ላይ ያለችው ናት። ስለ ማህበራዊ ጉዳይ የቤተሰባዊ ጉዳይን በተመለከተ እንደዚሁ የችን እንኳን ባታህል የሁለተኛ ደረጃ የምትይዝ አያት ናት ማለት ነው። ይህቺ አጠቃላይ አላህ Subhanahu Wa Ta'ala በሙዳየና ዙሪያ ማለት ሰዎች በማህበራዊ ጉዳይ አንዱ ሌላው ጋር ተደጋግፎ ነውና የሚኖረው፣ ብድር በሚበዳደሩ ጊዜ፣ ውለታ በሚዋዋሉ ጊዜ፣ ግብይት በሚያደርጉበት ጊዜ ሊከተሉት የሚገባው እስላማዊ ስርዓት በመካከላቸው ወንድማማችነታቸው እንዳይደፈርስ እንዳይሻክር መከባበር እንዳለባቸው፣ መተማመን እንዳለባቸው፣ ወሳኢቆችን ቃል ኪዳኖችን እንዴት አድርገው መጠቀም እንዳለባቸው ለዚህ ልዩ ትኩረት ሰጥቶ እንዳውም ለሌላው ያላወረደውን ረጅም አያት ያሰጠው ይሄ አያት ነው ማለት ነው። ስለዚህ ምንድነው የሚያሳየው? እስላም ሁሉን ነገር ነው። መንሃጅ ሙተካሚል የተሟላ የሆነ መርሃ ህይወት ነው ማለት ነው። እና ሌሎቹ እንደሚሉት ወይም እንደሚመኙት እስላም ቁንጥል ነገር አይደለም። ባንተና በጌታ መካከል ያለ የጸሎት መስመር ብቻ አድርገው ሊስሉልህ ይሞክራሉ ጠላቶች ማለት ነው። ይሄ አይደለም። እስላም Subhanahu Wa Ta'ala አላህ ለዲንም ለዱንያም ለአካልም ለመንፈስም ለግለሰብም ለቤተሰብም ለህብረተሰብም ለዓለምም በአጠቃላይ ለሰው ልጆች በህይወታቸው ብቻ ሳይሆን ከሞት በኋላም ለሚያጋጥማቸው ነገር ሁሉ ሳይቀር አንድ ባንድ ግልጽ የሆነ መመሪያ የሚያስቀምጥ መሆኑን ያረጋግጥልናል በእነዚህና በመሰሉት አያቶቹ ማለት ነው። ስለዚህ በትናንትናው ዕለት ያነበብናት ትልቋ ረጅሟ አያት ብዙ አህካሞችን ያካተተች ናት። አንድ አያ ውስጥ 50 መስአላ ቆጥረዋል ዑለሞቹ ማለት ነው። ይሄ እንግዲህ በማንም መንሃጅ ሊገኝ የማይቻል ነገር ነው ማለት ነው። 50 ህግጋት 50 ደንቦች አሉ እዚህ አያ ውስጥ ማለት ነው፣ አንዲት አንቀጽ ውስጥ። ይሄን ሁሉ ባለማወቃችን ግን እኛ ያው ምንም እንደሌለን ሆነን ነው የምንታየውና የምንገኘው ባለማወቃችን። ምክንያቱም እስላምን አሳውቀን ማሳወቅ ያለብን ባለቤቶቹ እኛ ነን። እኛ ካላሳወቅነው ሌላ ሰው መጥቶ ሊያቅና ሊጠቀም አይችልም ማለት ነው። ስለዚህ እኛ ወርቅን በእበት እንደ ሸፍኖ እንደያዘ ሰው ነን ማለት ይቻላል። ወርቅን አሁን ውድ ማዕድን ነው በአለም ላይ እንደምታውቁት። በተለይ በአሁኑ ጊዜ ሰሞኑን ትንሽ እንትን አለ እንጂ እየናረ የሚሄድ ሁልጊዜ ጊዜ የማይሽረው ትልቅ ምርጥ ገንዘብ ነው ማለት ነው። ይሄን ወርቅ በበት ጠቅለህ ታስቀመጥከው መንገድ ዳር ቢቀመጥ ማንም ሰው አያገኘውም። እበት ነው እያለ እየተጸየፈ ነው የሚሄደው ማለት ነው። ያገለጥ ሲል ግን ሰው የሚጋደልበት ማዕድን ነው የሚሆነው ማለት ነው። እኛ ለእስላም እንደዛ እየሆንን ያለነው። ራሳችንም መጠቀም አቃተን፣ ሌሎቹም እንዳያዩት መጋረጃ ሆን ማለት ነው። እና ይሄንን ቢያውቅ ኑሮ ብዙ የሰው ልጆች ብዙ ውጣ ውረድ ለሰው ልጅ የተሻለ ስልጣኔ የተሻለ መርህ ለማምጣት የሚባዝኑ አሉ፣ ሌት ተቀን እንቅልፋቸውን አጥተው ማለት ነው። ለምን የሌለ መስሏቸው በጥናት በምርምር ሊያመጡ፣ እስላም ግን ሁሉን ነገር አካቶ ነው ያለው። እነሱም አላወቁም አልሰሙም፣ እኛም አላወቅንም አላሳወቅንም።
ስለዚህ ተጠያቂው ሁላችንም ልንሆን ነው ማለት ነው። እና እስላምን ማወቅና ማሳወቅ ግድ ይለናል። ስለዚህ የትናንትናው እንዳለ ይሁንና ማጠቃለያዋ ሐሳቡን ለመቋጨት ሁለተኛ ቀጥሎን አሁን የተነሳንባት አያት የትናንትናው አካል ናት። ወኢን ኩንቱም አላ ሰፈሪን፣ ሰዎች በቤታቸውና በሰፈራቸው ግብይት በሚያረጉ ጊዜ፣ ውል በሚዋዋሉ ጊዜ መጀመሪያ ያ ውለታው መቼ እንደሚፈጸም መቼ እንደሚቋጭ ጊዜው ግልጽ መሆን አለበት። የገንዘቡ መጠን ግልጽ መሆን አለበት። እንደገና መጻፍ አለበት፣ ታሪኩ መታወቅ አለበት። ሸሃዳ ምስክሮች ደግሞ በምስክርነት ታዛቢዎች መቅረብ አለባቸው እያለ የተለያዩ ስርዓቶችን ሲያስቀምጥልን ነበረ ማለት ነው። የዛ ተከታይ ወኢን ኩንቱም አላ ሰፈሪን አለ፣ በጉዞ ላይ ብትሆኑ ወለም ተጅዱ ካቲባ እና ያንን ውለታችሁን የሚጽፍላችሁ ሰው ባታገኙ። ብዙ ጊዜ በደውዮች በገጠር አካባቢ የሚኖሩ ሰዎች የመጻፍና የማንበብ ችሎታ የላቸውም። በጉዞ ላይ ከሆኑ ደግሞ ተሰፈር ውጭ ስለሆኑ የሚያውቁ ሰውም ስለማያገኙ የመጻፉ እድል በጣም ይመነምናል ማለት ነው። ራሳቸው እንዳይጽፉት አያውቁም። ሌላ ሰው ከጎረቤት ጠርተው እንዳያጽፉ ጎረቤት የለም፣ ምድር በዳ ውስጥ ናቸው። እንደዛ ከሆነስ ምን ይሆናል መተማመኛው ይላል። ፈሪሃኑ መቅቡዳ፣ ያኔ በመጻጻፍ ፈንታ የሚሰጥ የሚረከብ የሆነ መያዦ መተማመኛ ማድረግ ትችላላችሁ ይላል። እንግዲህ አንተ አንድ ዕቃ ለመፈለግ እኔ ልገዛ ፈለኩኝ፣ ይሄን በዱቤ ማለት ነው፣ እና ይሄን ነገር ገዝቻለሁኝ አገር እንዲህ ቦታ ስንደርስ ከፍልሃለሁ ይላል። ግን ከዛም እንደ በፊት አንድ ነገር ቢከሰት መተማመኛ ፈልጋለሁ ብትከዳኝስ ይላል ማለት ነው። በጽሁፍ ተውሲቅ እንዳይደረግ መጻፍ ትችላለህ? አልችልም፣ እኔም አልችልም ተባለ። ምን ይሁን እንዴት እንተማመን ሲባል መያዦ ይሰጥሃል ማለት ነው። እና ይሄንን የገዛሁትን ነገር በዱቤ ነገ የገዛሁት ለመሆን እንደማልከዳ ለማረጋገጥ ይሄ ዕቃ ካንተ ጋር ይሁን ብለህ አንድ ዕቃ ትሰጠዋለህ ማለት ነው። ብትከዳ እንኳን ያንን የሚሸፍን ዋጋ ያለው ዕቃ ማለት ነው። ስለዚህ ለዛ ለዕቃ ስትል የግድ ትመጣለህ ማለት ነው። በዚህ በመተማመኛ መያዦ በመስጠት መተማመን ትችላላችሁ ይላል። ይሄ እንግዲህ ያኛው ወገን የሚጠረጥርና የሚሰጋ ከሆነ ለመተማመን ነው ማለት ነው። ፈኢን አሚነ ባዕዱኩም ባዕዳ፣ ግን ከፊሉ ሌላውን ካመነውሳ እኔ አንተን አምናሃለሁኝ መያዦ ባሰጠኝም ባንጽፈውም አንተ ላይ እምነት አለኝ ችግር የለም ብላችሁ ከተማመናችሁ ይሄም ይቻላል። ፈሊዩአዲ الذي ؤتمن አማነته፣ ያነ እምነት የተጣለበት ሰው ታማኝነቱን የማረጋገጥ አለበት ማለት ነው። እኔ አንተ ወንድሜ ነህ፣ ጓደኛዬ ነህ፣ ካንተ ምንም ነገር አልፈራም፣ መያዦ ባሰጠኝም ባይጻፍም አምናሃለሁ ብሎ ቃል ከተጋባችሁ ይሄ ትልቅ አደራ አሸከመህ ማለት ነው። ስለዚህ እሱ ሲያምንህ አንተ ብትከዳ በአላህ ዘንድ ተጠያቂነቱ ከባድና የከፋ ነውና የሚሆነው። ፈሊዩአዲ الذي ؤتمن አማነته፣ አደራ የተጣለበት ሰው ያንን የገባበትን አደራ በሚገባ በጥንቃቄ ማሟላትና በእምነቱ ላይ መገኘት ግድ ይለዋል ማለት ነው። ወሊየተቂላህ ረበህ፣ ይህ ሰው ያመነህ በአላህ ነው፣ አትከዳኝም ብሎ በአላህ ስም ስለሆነ ያመነህ ያንን የጌታን የሚታዘብህን ጌታ መጠንቀቅ አለብህ። ሌላ ምስክር መረጃ የለም ብለህ ልትከዳው እንዳትሞክር እኔ ታዛቢ ነኝና እኔን ፍራ ይላል አላህ Subhanahu Wa Ta'ala። ወላ ተክቱሙ ሸሃዳ፣ ምስክሮች ደግሞ ለምስክርነት በምትጠሩ ጊዜ ግዴታችሁ ነውና መጣችሁ ታዘቡ። እንደገና ለአዳ ያን የምታውቁትን ነገር ደግሞ በዳኛ ወይም በሽማግሌ ፊት ኑ መስክሩ ተብላችሁ ስትጠሩም ደግሞ ምንም የተለያየ ምክንያት ቢኖራችሁ ያ ሐቅ እንዳይጠፋ መጣችሁ የምስክርነት ኃላፊነታችሁን መወጣት አለባችሁ ይላል። ወመን የክቱምሃ፣ የምስክርነት ቃልን የሚደብቅ ሰው ካለ ፈኢነሁ አሲሙን ቀልቡሁ፣ ይህ ሰው ልቦናው በወንጀል የተበከለ ነው ይላል። እና ልቦናው ጤናማ የሆነ ሰው የአላህን አማና ሸሃዳን ሊደብቅ አይችልም ማለት ነው። ግን ምስክርነት ኃላፊነትን ተሸክሞ ናቶሎ መስክርልኝ ሲለው ያንን ለመደበቅ የሚሞክር ሰው ይሄ ሸፍጠኛ ነው፣ ተንኮለኛ ነው፣ ልቡ በተንኮል የተመረዘ ነውና ወየውለት ይላል አላህ Subhanahu Wa Ta'ala። ወላህ ቢማ ተዕመሉነ ዓሊም፣ አላህ Subhanahu Wa Ta'ala እናንተ በምትሰሩት በምታስቡትም ጭምር ጥልቅ አዋቂ የሆነ ጌታ ነውና የምትሰሩትን ነገር እኔ እንደምታዘብና እንደምከታተላችሁ አውቃችሁ በአግባቡ አደራ ግዴታችሁን መወጣት አለባችሁ ሲል ያስጠነቅቃል ማለት ነው። እና እንግዲህ ለኛ ለማህበራዊ ጉዳይ እንደ ቀላል የምናልፋቸው ጥቅቅን የመሰሉ ነገሮችን አላህ ምን ያህል ትኩረትና ክብደት እንደሚሰጣቸው ነው የሚያሳየን ማለት ነው። ለምን ገንዘብ በተለይ መጥፎ ነው፣ ሰዎችን ሁልጊዜ የሚያጋጨው ባዕዲያን ቀርቶ ቤተሰቦችን፣ እናት አባትን የሚያህል ነገር፣ ወንድምን፣ እህትን፣ ባልን፣ ሚስትን የሚያናቁርና የሚያበጣብጥ ገንዘብ ነው። ገንዘብን ኢዳራ ካልቻልክ ሁልጊዜ መርዝ ነው፣ በሽታ ነው የሚያመጣብህ ማለት ነው። እና ያ ገንዘብህን በአግባቡ ዝርክርክ መሆን የለብህም። ጨዋ በሆነ መልኩ ግልጽ በሆነ መልኩ ማድረግ የሚገባህን ጥንቃቄ ካደረግ ከማንኛውም ሰው ጋር ጤናማ ማህበራዊ ህይወት መምራት ይቻላል ማለት ነው። ግን ብዙ ጊዜ በመካከላችን የሚፈጠሩ ችግሮች ግልጽነት የጎደላቸውና ተንኮል የተከተላቸው ድብብቆሽ ነገሮች ሲሆኑ ነው። ይሄ ነገር እንዳይመጣ በእነዚህ አሁን ባለፉት አያቶች አላህ Subhanahu Wa Ta'ala ብዙ ሽሩጦችንና ስርዓቶችን ነው በድርድር ያስቀመጠልን ማለት ነው። እና ምናልባት ጊዜው ከበቃን ግንዛቤያችን የበለጠ እንዲሰፋና የትናንትናውንም የአያቱን መንፈስ በሚገባ እንድንረዳው በዚህ በአያቱል ሙዳየና በተባለች ረጅም አያትና አሁን ባነበብናት በተከታዩ ውስጥ ያሉ አህካሞችን ምን ምን እንደሆኑ ለመጠቆም እሞክራለሁ። የመጀመሪያው ሁክም አላህ Subhanahu Wa Ta'ala አሃዱሃ ይላል። እንግዲህ ሻሪሆች ይሄን ነገር በደንብ አጥንተውትና አብላልተውት ከውስጡ ያሉትን አህካም የእስላም አንኳር መልእክቶች አስቀምጠዋቸዋል በዝርዝር። አንደኛ ተጁዙ ጀሚዑ አንዋዕ المዳየናት ሚን ሰለሚ ወገይሪሂ። እስላም የሰው ልጆች በሚያረጉት ግብይት ስራ ጣልቃ አልገባም በመሰረቱ ማለት ነው። ወትሮም በተፈጥሮ የሰው ልጅ የገበያ ስራ ያለ ነው እና በጃሂልያም ጊዜ መሸጥ፣ መለወጥ፣ መበደር፣ ማበደር፣ መዋስ፣ መመለስ የመሳሰሉ ነገሮች አሉ። ተፈጥሯዊ የሰው ልጆች ፍላጎቶች ናቸው። በእነዚህ ነገሮች ላይ ጣልቃ አልገባም እስላም ማለት ነው። ግን አንዳንድ ቦታ ላይ ተንኮለኞች በሚያረጉት ተንኮል ሰዎችን የሚያጣሉና የሚያናቁሩ ቀዳዳዎችን እንዲዘጉ አድርጓል። ያን በተመለከተ እንጂ መሸጥ መለወጥና በገበያ ስራ መንቀሳቀስ ወትሮም ያለነው እንዳለ ነው ያጸደቀው። ያን ነገር ግን ከፈሩ እንዳይወጣና እንዳይዛባ ማስተካከያና ማረሚያ አድርጎለታል ማለት ነው። ከነዛ ነጥቦች አንደኛ ይላል አነሁ የጁዙ ጀሚዑ አንዋዕ المዳየናት ሚን ሰለሚ ወገይሪሂ፣ የዕዳ አይነቶች ሁሉ በሙሉ በግብይት ጋር የተያያዙ ስለሆኑ በዱቤም ቢገዛ በካሽም ቢገዛ በእስላም ይሄ የተፈቀደ ነው ማለት ነው። لأن الله أخبر عن المداينة التي عليها المؤمنون። መጀመሪያም ሙእሚኖች ሲሰሩት የነበረውን የግብይትና የዕዳ ስራዎችን እንዳለ ተቀብሎ ግን እነዚህን ነጥቦች አስተካክሉ እያለ ነው ተዕዲል ያደረገው። الثاني والثالث ሁለተኛና ሶስተኛ أنه لا بد للسلم من أجل። ሰለም ማለት በዱቤ የሚሸጥ እቃና የሚደረግ ግብይት ማለት ነው። በዱቤ የሚሸጥ እቃ ላይ ብዙ ጊዜ ጥንቃቄ ካልተደረገ ችግር ይወልዳል እና ያ ችግር እንዳይመጣ አጀል መከሰት አለበት፣ መወሰን አለበት። አጀል ማለት ምንድነው? ዛሬ እኔ ታንተ አንድ እቃ ተበደርኩኝ ወይም በዱቤ ገዛሁ፣ ያ የገዛሁበትን ገንዘብ መቼ እንደምከፍል መወሰን አለበት ማለት ነው። ብዙ ጊዜ ግን ሽጬልሃለሁ በዱቤ ያው ይሄን ያህል ትገዛለህ፣ አዎ እገዛለሁ፣ እንዲሁ ተንጠልጥሎ ይቀራል። መቼ እንደሚከፍል አልተወሰነም ማለት ነው። ያ ነገር ነገ መጥቼ ስጠይቅህ የለኝም እኮ ገና አላገኘሁም ትላለህ። ከወር በኋላም አላገኘሁም። የዛ ጊዜ መጀመሪያ በፍቅር የተጀመረው ነገር ወደ ጠብ ይቀየራል ማለት ነው። መጀመሪያ ግልጽ መሆን አለበት። መቼ ነው የምትከፍለኝ? የዛሬ ወር። መቼ ነው የምትከፍለኝ? የዛሬ 6 ወር፣ የዛሬ አመት። ቁልጭ ብሎ መቀመጥ አለበት። ኢላ አጀል ሙሰመን። ይህም ባለማድረግ ይጣላሉ ሰዎች ማለት ነው። እና ጊዜው መወሰን አለበት። አየኩነ ሙአየነን፣ እንደገና ደግሞ የሚከፈለው ዋጋ ቁጥሩ ይሄን ያህል ነው ተብሎ ግልጽ መሆን አለበት ማለት ነው። ፈላ የሲሑ ሐለን፣ የዱቤ ተብሎ ሲያበቃ አሁን ከደቂቃ በኋላ ወይም ከአንድ ሰዓት በኋላ ክፈለኝ ማለት አትችልም ማለት ነው።
ረዘም ያለ ጊዜ መኖር አለበት። ቢኖረው ወትሮውንም የዱቤ አይባልምና ማለት ነው። ወላ ኢላ አጀል መጅሁል፣ ወዳልታወቀ ጊዜ ደግሞ ዝም ብለህ ስታገኝ ትሰጠኛለህ የሚባል አደገኛ ነው። ስታገኝ ትሰጠኛለህ የሚባል ውለታ ስተት ነው ማለት ነው። መቼ የሚለው ጊዜው መገደብ አለበት። ታልቻለ ጊዜው ሲያልቅ ይጠየቃል። ጨምርልኝ ጊዜ ማለት አለበት እንጂ ክፍት መሆን የለበትም ማለት ነው። ወአነሁ ላ ቡድ አን የኩነ ሙዐየነን ማዕሉመን፣ ጊዜውም የገንዘቡ መጠን የታወቀና የተገለጠ መሆን አለበት። ፈላ የኩኑ ሀለን ወላ ኢላ አጀል መጅሁል። አራቢዕ አራተኛ አልአምሩ ቢኪታበቲ ጀሚዕ ዑቁድ المዳየናት፣ በዕዳ መልክ ወይም በዱቤ መልክ የሚሸጡ ነገሮች በሙሉ መጻፍ አለባቸው፣ መመዝገብ አለባቸው። ምክንያቱም አንዱ ውለታ በቃል ተዋውለት ያበቃ ተዋለት አደረ ከሰነበተ ይረሳል ማለት ነው። ከተረሳ አንተ አንድ ነገር ትላለህ፣ እሱ ተቃራኒውን ይላል። ነገ ወደ ጠብ ትመጣላችሁ ማለት ነው። ያ ነገር ግን መጀመሪያ ስትዋዋሉ ተመዘገባችሁትሳ መዝግባችሁ ተናበባችሁ መረጃ ተለዋውጣችኋል። ነገ ሲመጣ ነፍሰ ሸይ ነው፣ ወረቃ የሰጡትን አይቀይርምና ማለት ነው። ግን ሰዎች አንተ ወንድም አይደለህም እንዴ ጓደኛ አይደለም ባይጻፍም ግድ የለም ትላለህ መጀመሪያ። ነገ ግን ያቺ ነገር ስትዛባ አካከዘረፍ ትላለህ እንደገና ማለት ነው። መጀመሪያ ለምን ታዝረከርከዋለህ? ጻፈው፣ ትንሽም ብትሆን አንተ ክቱቡ ሰጊረን ነው ከቢረን ይላል መጨረሻ ላይ። ትንሽ ናት ብለህ አትናቃ። ትንሿ ነገር ትልቅ ዕዳ ታመጣለች ነገ ማለት ነው። እና ተተጻፈ ግን ያ መተማመኛ እስካለ ድረስ የረሳውም ያስታውሳል፣ ሊከዳ የፈለገውም ያው እንደማይችል አውቆ ይመለሳል ማለት ነው። ኢማ ውጁበን ወኢማ استحبابا፣ የመጻፉ ጉዳይ ግዴታ የሚሆንበትም ጊዜ አለ፣ የሚወደድበትም ሁኔታ አለ። በጥቅሉ ግን የዕዳ ውለታ መጻፍ አለበት የሚለው የማይታለፍ ጉዳይ ነው ማለት ነው። አምስተኛ አምሩል ካቲቢ አን የክቱበ፣ የጸሐፊው ራሱ መጻፍ የሚችል ከሆነ መጻፍ አለበት፣ የማይችል ከሆነ ደግሞ ሌላ ባለሙያ ፈልጎ ማጻፍ አለበት ይላል። ስድስተኛ አን የኩነ አድለን ፊ ነፍሲሂ፣ የሚጽፈው ሰውዬ ሶስተኛ አካል ከሆነ ትክክለኛ መሆን አለበት። ተንኮለኛ ሰው ያልሰጠውን መረጃ አንተ ላይ እንዳይጽፍብህ በትክክል የጻፈ መሆኑ መረጋገጥ አለበት። ሰውየውም ታማኝ መሆን አለበት ማለት ነው። لأن الفاسق لا يعتبر قوله ولا كتابته፣ ፋሲቅ ባለጌ ሰው የጻፈው ጽሁፍ ታማኝነት የለውም፣ ምስክርነቱ ተቀባይነት እንደሌለው ሁሉ። አሳቢዕ ሰባተኛ أنه يجب عليه العدل بينهما፣ ሶስተኛው አካል መጥቶ በሚጽፍ ጊዜ ለዚህኛውም ለዛኛውም ማድላት የለበትም፣ በትክክል የተሰጠውን መረጃ ማስቀመጥ አለበት። ስምንተኛ أن يكون الكاتب عارفا بكتابة الوثائق፣ ይሄ የሚጽፍላቸው ሰው ውልን በመጻፍ የታወቀ ባለሙያ መሆን አለበት። አሻሚና መጥፎ ቃል ጽፎ ኋላ ውዝግብ ውስጥ እንዳያስገባቸው በዚህ ሙያ የተካነ የታወቀ መሆን አለበት ይላል ማለት ነው። አታሲዕ ዘጠነኛ أنه إذا وجدت وثيقة بخط المعروف بالعدالة፣ አንድ ሰው በሙያና በትክክለኝነት የታወቀ ሰው የጻፈው የእጅ ቀለሙ ከተገኘ ያ መረጃነቱ ሁልጊዜ ተጠባቂና ተከባሪ መሆን አለበት። ወለው ካነ هو والشهود قد ماتوا፣ የጻፈው ሰውዬ ቢሞት ወይም ምስክሮቹ ቢሞቱም እንኳን የታወቀ ሰውዬ በእጅ ጽሁፉ ያረጋገጠው ፊርማው ካለበት ውለታው ይጸናል ማለት ነው። እና አስረኛው ወላ በካቲቡና የክቱባ የሚለው ይሆናል ማለት ነው። በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ።